ስሜ ሻረው አለማየሁ ይባላል። የትምህርትና የስነ ልቦና ባለሙያ ነኝ።
ሰው ማመስገን በሚጀምርበት ጊዜ አይምሮው ጥሩ ነገር ላይ መርጦ እያስታወሰ ትኩረት ስለሚያደርግ፣ በጣም የሚገርመው ነገር ይሄ የውስጥ ፊት ለፊታችን ላለው ችግር ምን ይፈልጋል? Space ይፈልጋል፣ ወይም ደግሞ ቦታ ይፈልጋል። ያ ቦታ ምንድን ነው? በምን አይነት መልኩ ብሰራ ነው ወይም ደግሞ ብመልስ ነው አሁን ለገጠመኝ ችግር በጎ መፍትሄ ልሰጥ የሚችለውን የሚለውን እሳቤ እንድናስብ፣ በጣም የሚገርመው ነገር አመስጋኝነት ያንን የአእምሮ ስፍራ ሳይንሳዊ በሆነ መልኩ ሲጨምር ታይቷል። ቦታውን ሲጨምር ጫና ውስጥ በሚወድቅበት ጊዜ ምንድን ነው ይሄ universal learned helplessness ወይም ደግሞ እኔ አልችልም፣ እኔ ይህን ነገር ላረገው አልችልም፣ ልሰራ አልችልም የሚለው ጫና በጣም እየተቆጣጠርን በመጣ ቁጥር የሚሆነው ነገር ምንድን ነው? ወይ ሁኔታዎች ላይ እናመካኛለን፣ ወይ ችግራችን ከኛ በላይ፣ ከኛ አቅም በላይ ነው ብለን እናመካኛለን። ነገር ግን ያንን የማሰቢያ ቦታ የሚሰጠን አመስጋኝነት ምንድን ነው? በተለያዩ ሁኔታዎች ውስጥ በምንዋጥበት ጊዜ አንዳንድ ጊዜ ከአቅማችን እኩል የሚመስሉ፣ ሌላ ጊዜ ደግሞ ከአቅማችን በላይ በሚሆንበት ጊዜ የትላንትናውን ነገር መልካምና በጎ በሆነ መልኩ አስበን ፈጣሪን በምናመሰግንበት ጊዜ፣ አሁንም ደግሞ ላለንበት ሁኔታ በሕይወት በመኖራችን ስላለን፣ ዛሬን ስለኖርን የአመስጋኝነት አመለካከት በሚኖርበት ጊዜ ያንን የማሰቢያ space ይሰጠናል። የሚገርመው ነገር በቅርቡ የተማርኩት ነገርና ብዙ እኔ ራሴ ለማማክራቸው ሰዎች የምሰጣቸው ነገር ምንድን ነው? ልክ እኛ በሌላው ሰው ላይ የምናመካኝና አይ ከሌላው እንደዚህ ያደረገኝ፣ ከሌላው እኔ ማለት እንደዚህ ተደርጎብኛል፣ ስለዚህ ይህንን ማድረግ አልችልም ከሚለው ነገር ወዴት እንመጣለን? ወደ ፈጠራ እንመጣለን። ፈጠራው ደግሞ ወይም ደግሞ creator ይሉታል እነሱና creatorship ምን ማለት ነው? በዛ ባለችበት በጠባብ ሁኔታ ውስጥ ምንድን ነው ማድረግ የምንችለው የሚለውን ነገር በአንድ በእግር ኳስ ባህል ውስጥ ስላደጉ ልጆች አንድ ጊዜ ከነዛ ልጆች መካከል የዓለም ኮከብ የሆነ ልጅ ስለ አንድ ልጅ ሳነብ በሆነ አጋጣሚ ምንድን ነው የሚሆነው? እንዴት ወደዛ አይነት superstar ወይም ደግሞ በጣም የዓለም ኮከብ የሆነ ችሎታ እንዴት develop እንዳደረገ ሲናገር ምን አለ? እኛ ሰፈር ሰፊ የሆነ የእግር ኳስ መጫወቻ ሜዳ አልነበረም አለ። ስለዚህ ሰፈራችን በጣም የተጨናነቀ ነበር። የተጨናነቀ ስለነበረ የምንጫወተው በጣም በጠባብ ቦታ ውስጥ፣ እጅግ በጣም ጠባብ ቦታ ውስጥ፣ ለእግር ኳስ በማይሆን ቦታ ውስጥ ነው። ስለዚህ ሁለት ነገር ነው፣ እንደ ሌሎቹ እንደተመቻቸላቸው ሳይሆን ያልተመቻቸላቸው ሰዎች ሁለት ስራ አለባቸው አለ። አንደኛው ምንድን ነው? በጠባብ ቦታ ውስጥ መጫወት። ሁለተኛ እንደገና ደግሞ ያ የማይመቸውን መልክዓ ምድር ተቋቁሞ ኳስን ወደ ተፈለገው አካል የማድረስ ኃላፊነት። አሁን ሁለቱንም ለመቋቋም የተለየ ክህሎት ያስፈልጋቸዋል እነዚህ ልጆች። በዛ በጣም በአስቸጋሪ ሁኔታ ውስጥ እና በጠባብ መንገድ ውስጥ ያችን ኳስ ይዞ ሌሎቹን ማለፍ ነበር። አሁን ይህንን ችሎታ እንዴት ነው ያሳደገው በምንልበት ጊዜ እንደተመቻቸው በአውሮፓ ባህል ውስጥ ለምሳሌ እንዳደጉት ልጆች ያደገ ልጅ ስላልነበረ በዛ በጠባብ ሁኔታ ውስጥ እንዴት አድርጎ መጫወት እንዳለበት ተማረ። ይሄንን የፈጠረለት ምንድን ነው ካል መልካም አጋጣሚ አይደለም፣ ችግሩ ነው። ስለዚህ አሁን ችግርን አይቶ ማማረር ይቻላል፣ ወይም ደግሞ ችግራችንን ማማረሪያ ምክንያት ልናደርገው እንችላለን። ችግራችንን ደግሞ መፍጠሪያ ምክንያት ልናደርገው እንችላለን።